የአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ዛሬ በጴጥሮስ ወጳውሎስ መካነ መቃብር የተፈጸመ ሲሆን ከቀብር ስነ ስርዓቱ አስቀድሞም በሚሊኒየም አዳራሽ የአስክሬን ሽኝት ተደርጓል።
በሽኝቱ ወቅትም ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም የመንግስት የስራ ኃላፊዎችና የፕሮፌሰሩ ወዳጅ ዘመዶች ተገኝተዋል።
ፕሮፌሰር በየነ ጴጥሮስ በዩኒቨርሲቲ መምህርነት፣ በመንግስታዊ የስራ ኃላፊነት እንዲሁም ሰላማዊ የፖለቲካ ትግል በማድረግ ሀገርና ሕዝብን ያገለገሉ ታላቅ ሰው እንደነበሩም በሽኝት ስነ ስርዓቱ ወቅት ተጠቅሷል። ስነ ስርዓቱን የተከታተለው ሳሚ በላይ ተከታዩን አሰናድቷል።
HIV ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነት ሰፊ ምርምር አድርገዋል። በዚህም ከ193 በላይ ጥናቶችንና የምርምር ጽሑፎችን በዓለም አቀፍ መድረኮች ይፋ አድርገዋል። የወርቅዬ ልጆቿን ደም በሚጠጣው የኢትዮጵያ ፖለቲካ ውስጥ በእሳት የተፈተነ፣ ላፍታም ያልተሸነፈ፣ በመላው ኢትዮጵያ ለ3 አስርት ዓመታት ያንጸባረቀ፣ በፖለቲካ እሳት ተፈትኖ ያልተበገረ፣ በሰላማዊ የፖለቲካ ትግል አሻራ አስቀምጠው አልፈዋል።
እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ።
የቀድሞ ሰራዊት እንዳይበተን ከፍተኛ ትግል ማድረጋቸው፣ የወቅቱ አየር ኃይል ህልውና እንዲቀጥል የበኩላቸውን ሚና መወጣታቸው፣ በሰብአዊ መብት አያያዝ ኢትዮጵያ የዓለም አቀፉን የሰብአዊ መብቶች ድንጋጌ ያለምንም መሸራረፍ በሕገ መንግስቷ እንድታካትት ድምፃቸውን ከፍ አድርገው ማሰማታቸው፣ እንዲሁም የፕሬስ ነጻነት እንዲከበርና የሕግ ከለላ እንዲያገኙ የበኩላቸውን ሚና መወጣታቸው ተጠቃሽ ነው። በኢትዮጵያ የፖለቲካ ትግል ስነ ምህዳር ውስጥ የሰላማዊ ፖለቲካ ትግል ምልክት ተደርገው የሚወሰዱ አንጋፋ ፖለቲከኛ ነበሩ። ከ2012 ጀምሮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተርና ከ2014 ዓ.ም ጀምሮ ደግሞ ሕይወታቸው እስካለፈበት ጊዜ ድረስ በዋና ዳይሬክተርነት ተቋሙን ሲመሩ ነበር።
እኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል።
ፕሮፌሰር በየነ ጴጥሮስ ባጋጠማቸው ድንገተኛ ህመም በሕክምና ሲረዱ ቆይተው መስከረም 6 ቀን 2017 ዓ.ም በተወለዱ በ75 ዓመታቸው ከዚህ ዓለም ድካም አርፈዋል።
ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል።